በመንግስት አካል ሞቷል ተብሎ የተመዘገበው ግለሰብ እረ በሕይወት አለሁ እያለ ነው። ሞቷል ተብሎ በማኅበራዊ ዋስትና ቢሮ የተመዘገበው አሜሪካዊ ግለሰብ እረ እኔ አልሞትኩም፣ በሕይወት አለሁ እያለ ነው። ቻክ ዚለር የተባሉት የ73 ዓመት አዛውንት ናቸው። በአሜሪካ ማኅበራዊ ዋስትና ቢሮ ሞተዋል ተብሎ የተመዘገቡት ዚለር ከባለቤታቸው ጋር አሪዞና ቆይተው መኖሪያቸው አካባቢ ወደ ሆነው ኔብራስካ ሊንከን አካባቢ በሚመለሱበት ጊዜ ነው ይህንን የሰሙት። ወደ ማኅበራዊ ዋስትና ሄደው ሲያናግሩም እዛው ቢሮ ውስጥ የምትሰራ ሴት ኮምፒውተሯን ከፍታ ያሉትን መረጃዎች ካየች በኋላ "አንተ እኮ ሞተሃል፣ ያሉክ የማኅበራዊ ዋስትና መረጃዎች ሁሉ ተዘግተዋል" አለችኝ ሲሉ ዚለር ይናገራሉ። ሆኖም ግን የ73 ዓመቱ ዚለር ስለተፈጠረው ነገር የማውቀው ነገር የለም ይላሉ። ዚለር በሕይወት መኖራቸውን ለማረጋገጥም ባለፉት ሳምንታት ከኤጀንሲ ወደ ኤጀንሲ፣ ከንግድ ተቋማት ወደ ሌላ የንግድ ተቋማት በሕይወት መኖራቸውን ለማረጋገጥ ሲመላለሱ መቆየታቸውን ተናግረዋል። ዚለር እንደ አውሮፓውያኑ አቆጣጠር በ2000 ነበር ከሚሰሩበት የኮምፒውተር ስራ በጡረታ የተገለሉት። ከዚያ ጊዜ ጀምሮም ከጡረታና ከማህበራዊ ዋስትና በሚያገኙት ገንዘብ ነው ሕይወታቸውን በመግፋት ላይ የሚገኙት። ታዲያ ይህ ገቢ ለ2 ወራት የተቋረጠባቸው ዚለር በአሪዞና የሚያደርጉትን ጉዞ አቋርጠው ምክንያቱን በሚጠይቁበት ጊዜ እንደ ሞቱና ክፍያው የተቋረጠውም ለዚህ ነው መባላቸውን ያወቁት። ሆኖም ግን ከብዙ ውጣ ውረድ በኋላ ዚለር በሕይወት መኖራቸውን በማረጋገጥ ለ2 ወር የተቋረጠባቸውን ገቢ መልሰው ማግኘት ችለዋል። የዘገባው ምንጭ ኤፒ ነው።